የኢቢሲ ጋዜጠኛ የኑስ መሐመድ በፋኖ ኃይሎች ታገተ። ከቀናት በፊት ወደ ወሎ ለበዓል ስራ ሲሄዱ በጉዞ ላይ እያሉ ከያዙት ሁለት ካሜራና መኪና ጋር በፋኖ ታጣቂዎች የታገቱት ያው ሪፖርተር ጋዜጠኛው የኑስ መሐመድ፣ ካሜራማኑ መላኩ እና ኢዲዲያ ሹፌር አለማየሁ ናቸው። ስለ ጋዜጠኛ ዩኑስ መሐመድ ትንሽ እንበላችሁ። ጋዜጠኛ ዩኑስ መሐመድ ታታሪ፣ ለሙያው፣ ለታሪክ፣ ለሀገሩ፣ ለወገኑ የላቀ ፍቅርና ክብር አለው። የስራዎቹ ጥፍጥና በዚያ ተመዝነው የሚገኙ ናቸው። ዘመን የመሻገር አቅምና ወዘን አላቸው። ለ10 ዓመታት ከአዲስ ቲቪ እና ኢቲቪ ጋር የተቆራኘ ጀምሮ ከ30 ያላነሱ ዶክመንተሪዎችን አሰናድቷል። ህብር መረጃዎችን ለትውልድ ለግሷል። ከቤንሻንጉል እስከ ጎንደር፣ ከቦንጋ እስከ ጅማ፣ ከወሎ እስከ ጎጃም፣ ከሸዋ እስከ አድዋ ልዩ ልዩ ጥንቅሮችን አቅርቧል። የሙስሊምና የክርስቲያን የታሪክ ማህደራትን በአብሮነት በርብሯል። ዶክመንተሪ ወደሚያዘጋጅበት ስፍራ በምድራዊና በስጋዊ ፈተና ሳይገደብ መሄድ፣ ለሚሄድበት ጉዳይ በቂ መረጃ ንባብ ሰንቆ የሰነቀውን የሚያገኘውን ቀምሞና አቀናብሮ በማቅረብ ችሎታው ይታወቃል። በለመለመበት ሙያ አይታሚ ነው። የኑስ ከበዓላት እለት ልዩ ፕሮግራም በማዘጋጀት ሲነሳ ቅድሚያ ከተለያዩ አካላት ዘንድ ጥቆማ የመውሰድ ልምድ አለው። የትኛውም የሙስሊም ሆነ የክርስቲያን በዓላት ማለት ታሪካቸውን ሰንዶ የሚያቀርብ ነው። ማለት የኢቢሲ የመዝናኛ ሀሪቡ ፕሮግራም ዋና አዘጋጅ የኑስ እንግዲህ አሁን ከቀናት በፊት በፋኖ ኃይሎች መታገቱ ተሰምቷል። እኛም ባለበት ሰላም እንዲሆን እንመኛለን።